እስኪሆን ቀለሜ ታትመሻልና ልቤ ላይ ልጥራሽ ደጋግሜ። ማናለን እምዬን እያለ ስምሽን የማይጠራ፣ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ፣ የዓመታት ርቀት መዘመን ትውልድም የማይገድበው፣ ዘምረው ያልደረሱበት አላፍ ነጋሪት ደብድበው፣ የአዳም ዘር ሰውኛ ባህሪ ደግነት መተሳሰቡ ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ። ከቤትሽ ገብቶ ከትሟል አንቺ ጋር ሆኖ ማተቡ። አንድ ላይ እንላለን። ጋራው የትም አለ ሸንተረር ወንዙ፣ ሸንተረር ወንዙ፣ ሸንተረር ወንዙ፣ እኔን የናፈቀኝ ሰው ከነ ወዙ፣ ሰው ከነ ወዙ፣ ሰው ከነ ወዙ። ማን መኖር ይችላል ርቆ ከእናት፣ ርቆ ከእናት፣ ርቆ ከእናት? ኢትዮጵያ ያለው በሄደበት፣ በሄደበት፣ በሄደበት። ኢትዮጵያ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ፣ ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ።
ይነበብ፣ ይነበብ፣ ይነበብ።
የኢትዮጵያ ንግድ ባንክ update ኡ ነው እንዴ? የኢትዮጵያ ንግድ ባንክና ቴሌብር 143 ሚሊዮን አንድ በ Zelle ና በ Cash App
እንዳይቋረጥ፣ እንዳይቋረጥ፣ እንዳይቋረጥ።
በ Zelle ና በ Cash App 880,000 ዶላር። በድምሩ ይህ የመድኃኔዓለም ስዕለ አድኖ ሳይሸጥ የአንወጣም challenge፣ ግደሉን challenge፣ የናፍቆት challenge፣ የጎትቱን challenge 320 ሚሊዮን።
አሁን ያስጨበጭባል። አሁን ያስጨበጭባል።
ለቅሶ ተጨምሯል።
ኧረ ተነሺ፣ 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 ነይ። ተነሺ፣ ተነሺ።
ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው።
ኢትዮጵያ የኛ መመኪያ እናት ሀገር
እግዚአብሔር ይመስገን። ኢትዮጵያ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ።
የወርቅ ስጦታም አለ የተባልሽ ነው። የወርቅ ስጦታ የት አለ? የት አለ? በወረቀት ነው የመጣው?
ይኸው አንብብ።
እሺ፣ ሰላም፣ እንዴት ናችሁ? ስሜ ትዕግስት ባጩሌ ይባላል። አሁን የምኖረው አዲስ አበባ ቤላ አካባቢ ነው። ከ10 ዓመት በፊት ለ10 ዓመታት በግብር ምንድን ነው? በአረብ፣ okay፣ በአረብ ሀገር በተለያዩ ስራዎች ቆይቼ ተመልሻለሁ። ያለኝ ገንዘብ በስራና በተለያየ ምክንያት ቢያልቅብኝም ለክፉ ቀን ይጠቅማል ብዬ ያስቀመጥኩትን 16.27 ግራም የወርቅ ሀብሌን ለመቄዶንያ በስጦታ
በነገራችን ላይ 1,000 ዶላር ገብቷል። ቅድም ከጀርመን የታዘዝከው ከሆነ ትወና ከሆነ ጠመንጃ ምናምን። አዎ። ጥያቄ ምን መሰለሽ፣ ማይኩ ይሰራል አይደለ? አዎ።
ካልተኛም ብላ መጣች።
የተወዳጁ የግርም ደጀኔ ልጅ ለመሆን ምን አነሳሳሽ? እንደዚህ አይነት ጥያቄ ደስ አይልም?
ምን
አነሳሳሽ የእሱ ልጅ ለመሆን?
እግዚአብሔርን ጠይቀዋል።
ቀይረው።
እግዚአብሔርን ጠይቀዋል።
በጣም በሚገርም ሁኔታ ምንም ዲኤንኤ አያስፈልግም።
አዎ፣ ኮፒ።
እስከዚህ ሰዓት ድረስ እንግዲህ የእሱ እንግዲህ እዚህ መምጣት ሳያንስ አንቺም እዚህ ነው ያለ። ምንድን ነው ሂጂ ይልሻል፣ እንግዲህ ለማብሬ ልሁን ትያለሽ እና እንዴት ነው ምን አነሳሳሽ አብረሽ?
አጣሪ ተብለሽ።
ነው እና እኔ ትንሽ 10,000 እና እሱ
እሺ፣ እስካሁን ያለችው ተሰምቷል?
አልተሰማም።
ጮክ ብላ።
እሺ፣ እንደገና እለዋለሁ ማለት ነው።
አይ እሷ
እንግዲህ አባትሽ እዚህ ነው ያለው። እንግዲህ ሳምንት ሊሆነን ነው። የእሱ ሌሊት መቆም ሳያንስ አንቺ ደግሞ መጣሽ ዛሬ እና ለዚህ ምን አነሳሳሽ ነበር ያልኩሽ።
የመጣሁት የእናንተን ልፋት የእናንተን ድካም ለማየት ነው። እሱ ለመሸ የመጣሁት ሰዓት ነው እና እዚህ ያለውን vibe ለማየት ፈልጌ ነው የመጣሁት እና
የሚያመሸው እዚህ ነው እዛ የሚለው ለማጣራት ተልካ ነው። እሺ።
እና ቤተሰብ ከሚሰጠኝ የቆጠብኩት ገንዘብ ነበረ እና ከውጭ ከሚያገኘው ለደብተር ለመብራት እሱ 10,000 ብር አለ።
10,000 ብር ይኸው የገረም ልጅ መሳም ይቻላል።
በነገራችን ላይ ተከትላ እየመጣች መቄዶንያ ቢኒ ጋር ትላለች።
ተባረክ። ኧረ ተው።
ታዲያ ከቢኒ ጋቢ አግኝተሽ በዚህ በሌሊት ሳትለብሺው እንዴት ነው?
ይሰማል?
ቦታው ላይ እኮ ነበር። ቢኒ እኮ አውቋል። አንድ ቀን እንደምና
እግዚአብሔር ይመስገን ሰላም ነው።
ደስ ይላል።
አለን። ከየት ነው? ማንም በል።
ምን የተለየ አባትሽ ተሰጥኦን እያየን ነው። ያንቺ ምንድን ነው? ወደፊት
እሺ። በጣም በጣም
ምን ምን ለመጎብኘት እቅዳለሽ? እንደ ሀሳብ እንደው ይሄን ቦታ ለማየት ድፍን ዓለምን። ዶክተር ከሆንሽ እርግጠኛ ነኝ ዓመታዊ ገበያ ስለሚሆን ዓለምን የመዞር chance ሽ ሰፊ ነው እና ያሳካልሽ በሏት።
በጣም በጣም እናመሰግናለን። ከየት ነው?
ለመቄዶንያ አይተሽዋል?
ስለ መቄዶንያ
ሂዶ
ከየት ነው ግን?
ጋኔ እስኪ ካሜራ እዚህ ነው። አንዴ በነገራችን ላይ የህጌ ልጅ መልእክት አላት አይደል? ስለ መቄዶንያ አባትሽ እንደዛ እያለ
እና ደግሞ አሁን የታሰበው ህንፃ ሲያልቅ ከ8,000 ወደ 20,000 ስለሚያድግ ይህ ደግሞ ሀገር ላይ በጣም ትልቅ ተጽዕኖ ትልቅ ስራ ስላለው ሁላችሁም እዚህ የምታዩ ሰዎች እንዳለ ተቻላችሁን አድርጉ እና በትምህርት ቤትም ትምህርት ቤቶችም እናንተም የራሳችሁ ግዴታ ስላለባችሁ የራሳችሁን ግዴታ ተወጡ። ተማሪዎችም ከቤተሰቦቻችሁ የጠቃችሁ ያላችሁን የምችሉትን በማድረግ መቄዶንያ ማገዝ አለባችሁ።
ያው እንግዲህ ቀደም ሲል እንዳደመጣችሁት ነው የገረም ልጅ ቆጣጥባ የመጣችው ባዶ እጇን አይደለም። እስካሁን ሰዓት ድረስ ቁጭ ብላለች። አባቷን እንግዲህ እየጠበቀች ነው። እሱ ብቻ ለምን ቆሞ ያድራል እኔም አለሁ ብላ አጋርነቷን አሳይታለች። በሚገርም ሁኔታ 10,000 ብር ሰጥታለች። አመስግኗት። በጣም እናመሰግናለን።
የእናቴን ስም ነው የያዘችው። እናቴ አስቴር ሽበሺ ትባላለች።
አስቴር ነው ስሟ።
አስቴር ነው ስሟ።
የኔ ቆንጆ።
እናቴንም ትመስላለች በጣም።
በእውነት።
አዎ።
እኔ ግን እያየው እንዴት አይነት ፕሪንተር እንደሆነ
በጣም ኮፒ።
ነገሩ እሷ የዘራው ነው። እናቴ እኔ እናቴን ነው የምመስለው፣ እሷ ደግሞ እኔን ነው የምትመስለው።
በጣም ነው የሚገርመው። በጣም በጣም።
አይ ነው።
በጣም ደስ ይላል።
የእኔ ልጅ
ይህን የማያስፈልገው አወላለድ ደስ ይለኛል።
በቃ።
አስቱዬን እድሜ ከጤና
እወድሻለሁ።
የኔ ቆንጆ።
በጣም የሚሰሩት ደስ በጣም ደስ የሚለው።
የኔ እናት። Thank you የኔ ቆንጆ። ተባረኪ ተባረኪ። እንዳትወድቂ።
እግዚአብሔርን ጥራ፣ እግዚአብሔርን ጥራ፣ በመከራ ጊዜ ያድንሃልና ካዘን ከትካዜ ጋሻና ጦሬ ብለህ ምርኩዜ እግዚአብሔርን ጥራ። አመሰግን ዘንድ እነሳለው በኩለ ሌሊት እንዳመሰገነ ነቢዩ ዳዊት በንጹህ ልቡና እንደ መላእክት እግዚአብሔርን ጥራ። ግራ ሲገባኝ ያለ ፈጣሪ ዘመድም የለኝ፣ ስወድቅ የሚያነሳ የሚደግፈኝ እግዚአብሔርን ጥራ። እለምንሃለው አምላኬ ሆይ አንዲት ነገር ከቤት ተጥዬ በደስታ እንድኖር ከባለሟሎች ከአብርሃም ከይስሐቅ ከያዕቆብ ጋር እግዚአብሔርን ጥራ። እግዚአብሔርን ጥራ። በመከራ ጊዜ ያድንሃልና ካዘን ከትካዜ ጋሻና ጦሬ ብለህ ምርኩዜ።
Wow!